ሰላም ለእናንተ ይሁን። የጌታ ሰላምና ጸጋ ለእናንተ ይብዛ። እንዴት ናችሁ ቅዱሳን? ሁሉ መልካም ነው ወይ? እኔ በጣም ሰላም ነኝ። Live stream ላይ አሁን የምትገኙ ሁሉ አንድ መልእክት ላስተላልፍ መጥቻለሁ። እግዚአብሔር አምላክ ይባረክ። ክብር ለኢየሱስ ይሁን። እንዴት ናችሁ? ይህን መልእክቴን share share እንድታደርጉት፣ ለሁሉ share share እንድታደርጉት ይሁን። Ergaa kana share share akka gootan jedheen isinitti hima maqaa Yesuusiin. ጌታ መልካም ነው። ያው እንግዲህ አጭር ነው ዛሬ የምቆየው፣ ጥቂት ደቂቃ ነው። ለአንዳንዶቻችሁ ማስታወቂያ እንዲሁም ደግሞ ማሳሰቢያም ሰጥቼ ነው የምወጣው። ማሳሰቢያ አለኝ እና የማሳስበው ማሳሰቢያ አለኝ። Share share አድርጉልኝ። ክብር ለኢየሱስ ይሁን። ጌታ መልካም አምላክ ነው። ኢየሱስ ያድናል። ቶሎ ቶሎ share share አድርጉልኝ። Share share አድርጉልኝ። አሜን፣ አሜን፣ አሜን። ሳራ Gooftaadha። አሜን፣ አሜን፣ አሜን። ቶሎ ቶሎ share share አድርጉልኝ። የምናገረው ማሳሰቢያ አለኝ። ድጋሚ የምንጸልየው ጸሎት አለ። የምነግራችሁ ማስታወቂያ አለኝ። ለዛ ነው የገባሁት። So አጠር አጠር አድርጌ እናገራለሁ ማለት ነው። ጌታ ብዙ ጊዜ በአገልጋዮቹ በኩል ይናገራል፣ በባሪያዎቹ በኩል፣ በነቢያቱ በኩል። ግን ሲነገር፣ እግዚአብሔር ሲናገር ብዙ ሰዎች የሚያስቡት ነገር ሌላ ነው። አንዳንዶቹ ለመፈረጅ ወይም ለመጠበቅ እንኳን ጊዜ አይሰጡም። ለመፈረጅ፣ ለመኮነን፣ መጥፎ ነገር ለማውራት ከመጸለይ ይልቅ ጌታ የተናገረውን ነገር አይቶ አጣርቶ በመንፈስ ከመጸለይ፣ በእግዚአብሔር ፊት ከመውደቅና ከማልቀስ፣ ንስሐ ከመግባት ይልቅ ብዙ ለማውራት ሰው ይቸኩላል። ጌታ ዘመንሽን ይባርከው። ሳራዬ ደመቀ ተባረክ። ሁሉ share share አድርጉት። So እንደምታውቁት እግዚአብሔር አምላክ ከ6 ወር በፊት የተናገራቸው ነገሮች ነበሩ ስለዚህ ምድር፣ ግን ሰዎች ችላ ብለው ያለፉት እንደ ተራ ነገር፣ እንደውም ሲሳደቡ የነበሩ በ comment በአንዳንድ ነገር እመለከት ነበር። ተክሌ ተባረክ። በሱሉልታ chapel በማገለግልበት ጊዜ የዛሬ 6 ወር በፊት፣ 7 ወር አካባቢ ላይ እግዚአብሔር ደጋግሞ የተናገራቸው ነገሮች ስለ ምድራችን ነበሩ እና ደጋግሞ በመድረኮች ላይ ይናገረኝ ነበር። ይህንን ነገር ደግሞ እናገርና ህዝቡ እንዲጸልይ እናገር ነበር። ወደ ሚዲያ ላይም ተለቆ ብዙዎች ሲለቁ ታይታችሁ ነበር። ነገር ግን ብዙ ሰዎች ከመጸለይ ይልቅ wow ብለው ወይም ደግሞ ምን ማለቱ ነው እንደዚህ የሚለው፣ በማ ላይ ነው እንደዚህ የሚናገረው ይሉ ነበር። እግዚአብሔር ግን ይናገራል ወገኖች ሆይ፣ ዛሬም ምድራችን ላይ እየሆነ ያለውን ነገር እያያችሁ ነው። በተለያየ አቅጣጫ ክፉ ደም መፍሰስ እያደረገ ነው። የአጋንንት የጨለማው አሰራር ሰው እያለቀ ነው፣ በተለያየ አይነት መንገድ ማለት ነው። ክብር ለኢየሱስ ይሁን። ይሄ እንዴት ነው የሚቆመው ብትሉኝ በጸሎትና በጸሎት ነው፣ በሌላ አይደለም። ስለ አንድ group ይዘን ስለተናገርን ምንም አናመጣም፣ እናባብሳለን። ለአንድ ጎጥ ወይም ለአንድ ዘር ስለተናገርን ወይም ስለተከራከርን ቆመን ምንም አናመጣም። በመጸለይ፣ በመረጋጋት፣ አንደበታችንን ከክፉ ነገር በመጠበቅ፣ ለማንም ባለመወገን፣ እኔ እከሌ ነኝ፣ እኔ እንደዚህ ነኝ ባለማለት፣ ቅዱሳን በመጸለይ ለምድሪቱ ሰላም እንዲሆን፣ እግዚአብሔር አምላክ ጣልቃ እንዲገባ፣ በመንግስታት ላይ ጣልቃ እንዲገባ፣ በህዝቡ ላይ ጣልቃ እንዲገባ ገብቶ እንዲያስተካክል፣ ክብር ለእግዚአብሔር ይሁን። ከመጸለይ ውጭ፣ ለእግዚአብሔር ከመንገር ውጭ፣ ከመንበርከክና ንስሐ ከመግባት ውጭ ስለምንም ፖለቲካ አመለካከት ባታወሩ ብዬ እላለሁ። በቤታችሁ ላይ በቡና ሰዓት፣ በምግብ ሰዓት፣ ምሳ ስትበሉ፣ በምትሄዱበት ስፍራ ስለምንም ነገር ነቀፋም ድገፋም ምንም ባታወሩ በተለይ ቅዱሳን ብዬ ብትጸልዩ መልካም ነው ብዬ እላለሁ። ምክንያቱም ማውራታችሁ ነገሩን ያበዛዋል እንጂ፣ ነገሩን ያባብሰዋል እንጂ የሚለውጠው ነገር ስለሌለ ከማውራት ይልቅ መጸለይ፣ በእግዚአብሔር በአምላካችን ፊት መውደቅ ያስፈልገናል። ከመክሰስ በፊት accuse ማድረግ፣ ነገስታትንም accuse ማድረግ፣ ህዝብንም accuse ማድረግ፣ የሆነ group ንም accuse ማድረግ፣ በቃ ማንንም አለመክሰስ፣ ስለማንም አለመናገር፣ ማንንም አለመክሰስ፣ በቃ ለሰላም ብቻ መጸለይ፣ ለምድሪቱ ለህዝቡ መጸለይ ይገባናል ብዬ እላለሁ። ብዙ ሚዲያዎች ይህን መልእክት እንድታስተላልፉልኝ፣ share እንድታደርጉልኝ እላለሁ። ግን አሁን በየቦታው ያለው ምንድን ነው? ወሬ ነው፣ ወሬ ነው።
አንዱ ከሌን ይተቻል፣ አንዱ ከሌን ያሞግሳል። ይሄ ያባብሰዋል፣ ደም መፍሰሱን ያባብሰዋል፣ ጥላቻውን ያባብሰዋል። ምክንያቱም ይሄ ነገር ወደ ከተማ እየገፋ እንዳይመጣ ያየኋቸው ህልሞች ስላሉ ነው ልናገር የፈለግኩት። እግዚአብሔር ተደጋጋሚ የሚያሳይ ነገር ስላለ ባልናገር ተጠያቂ ስለሆንኩ ነው እንድንጸልይ፣ ባልናገር ተጠያቂ ስለሆንኩ፣ ባልናገር ተጠያቂ ስለሆንኩ ነው ደጋግሜ የምናገረው። እስኪ ከ6 ወር በፊት የተናገርኩትን እግዚአብሔር ያሳየኝንና የተናገርኩትን ትንቢት እኒ በሶስት አቅጣጫ የሚል መልእክት ተናግሬ ነበር። ደም ይፈሳል በሶስት አቅጣጫ፣ በዚህ ሶስት አቅጣጫ ሰዎች ይገደላሉ ብዬ ስናገር ነበር። ብዙዎች እንደ ቀልድ ያዩትና እስኪ ይሄ ቪዲዮ ዩቲዩብ ላይ ነው ያለው። ከዩቲዩብ ላይ እንየው እስኪ። ዩቲዩብ ላይ ራሱ ዩቲዩብ ላይ ነው ያለው እና እንየውና ከዛ እንጸልያለን። ክብር ለኢየሱስ ይሁን።
በጣም ከሶስት አቅጣጫ ላይ እግዚአብሔር ያሳየኛል። Notice በደንብ ያዙ። ከባድ ደም መፋሰስ ከተማይቱ ላይ ሲሆን ያለው።
ሰምታችኋል። በሶስት አቅጣጫ ደም መፋሰስ ሲሆን ያለው በሶስት አቅጣጫ ላይ ነው ደም መፋሰሱ የሚሆነው እያልኩ ነበር። እግዚአብሔር ያሳየኝን ስናገር የነበረው የምን ደም መፋሰስ ነው ይሉ ነበር። የምታዩት ነው። ሶስት አቅጣጫ ነው።
ትልልቅ ችግሮች ሲመጡ ያሉ።
በሶስት አቅጣጫ ላይ አሁን የምታዩት ነው። ሶስት አቅጣጫ ምንም ማብራራት ስለሚፈልግ ምንም ነገር
ሎቲጋስ ሶፓጋስ ሳማንታኒያ።
ሙሉን ዩቲዩብ ላይ እናየዋለን፣ ታዩታላችሁ። እግዚአብሔር የሚናገረውን ነገር አክብረን ልንጸልይበት እንጂ ሰፈር ውስጥ ወሬ ልናወራ እንደ ተራ ነገር ልናየው አይደለም።
በስልጣን ደረጃ ላይ ያለ
ስሙ በደንብ።
ጌታ ሆይ እጃችሁን ከፍ አድርጉ። Abbaa araarri biyya keenyaaf haa ta'u. Araarri biyya keenyaaf haa ta'u. Abbaa koo namni dhumin dhiigni ammas hin dhangala'in waan hojjettu ati hojjedhu waan hojjedhu atumti fixi hojjedhu. እንጸልይ። ግራሴዲያ ካባይ ኤሶቢላፋ ሀሴላ ቬነስ። እዚህ ቦታ ትንቢት ስናገር ብዙዎቻችሁ ሰምታችሁ ሊሆን ይችላል። ከሁለት አቅጣጫ በጣም በአንድ ጊዜ ብዙ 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 ሰዎችን የሚገል
እየሰማችሁ ነው። በአንድ ጊዜ ብዙ ሰዎችን የሚገል።
አባ የምሕረት እጅ፣ የምሕረት እጅ፣ የምሕረት እጅ፣ የምሕረት እጅ፣ የምህረት እጅ። በኢየሱስ ደም ምልክት አደረግኩኝ። ህዝብ ላይ ምልክት አደረግኩኝ። ሰዎች እንዳይሻገሩ የወጣ አውሬ ይወጋ። ሰዎች ደማቸው እንዲፈስ የወጣ አውሬ ይወጋ። ነፍስ አጥፊ አውሬ ይወጋ። ጠረፍ ላቲዲያ ሶባ ካታላባራካ ማንታናባ አድብቶ የሚሰራ ድንገት ሊገል የወጣ ብዙዎችን በለቅሶ ሊመታ ያለ ብዙዎችን በሐዘን ሊመታ ያለ ሊያስለቅስ ያለ መንፈስ በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ።
እያያችሁ ነው። በድንገት ሊገል ያለ ይሄ ከ6 ወር በፊት ያለ ቪዲዮ ነው። ከ6 ወር በፊት ድንገት ጭፍጨፋ ይሆናል፣ ብዙ ሰዎች በአንዴ ይገደላሉ፣ በሶስት አቅጣጫ ተኩስ ይከፈታል፣ ሞት ይሆናል እያልኩ እግዚአብሔር ያሳየኝ ስናገር ብዙ ሰዎች ሲቀልዱ ነበር። አንዱን የምታዩት ነው። አሁን በትግራይ ክልል፣ በሱዳን በኩል ደግሞ አሁን ሌላ ችግር ተነስቷል። አሁን ደግሞ የምታዩት በሶስተኛ በወለጋ ክልል ላይ ብዙ ሰው እየተገደለና እየተጨፈጨፈ ነው ያለው። ይህን እያደረገ ያለው የጨለማው ዓለም መንግስት ነው። Please ጸልዩ ስል ነበር። እናንተ አንድ ሌላን ethnic group ን ወይም ደግሞ የሆነ መንግስትን አንዳንዱ ይተቻል፣ አንዳንዱ no, no, no፣ ማንም በጀርባው ያለ አይደለም። ይሄ መናፍስት አሰራር ነው። ይሄ የጨለማ የዘንዶ አሰራር ነው። ሁል ጊዜ የሆነ ነገርን ተነስተን ለመናገር ባንቸኩል፣ ብንጸልይ፣ ብንወድቅ በእግዚአብሔር ፊት ምንም መለወጥ ካልቻለን፣ ምንም ማድረግ ካልቻለን፣ ምንም ተነስተን አውርተን መለወጥ ካልቻለን ስናወራ ለምን እንውላለን? ወገኖች ሆይ፣ ብንጸልይ ግን ነገር ይቀየራል። ብንጸልይ ግን ሀዘን ይቀየራል። ሰዎች መቀጠፋቸው፣ ህይወታቸው፣ የሰው ህይወት ሊያሳዝነን ይገባል። ኢየሱስ ክርስቶስ የሞተው ለሰው ህይወት ነው። ለሰው ሁሉ ህይወት ነው። ለከሌ ዘር ብቻ አይደለም። ለከሌ ዘር ብቻ አይደለም። ለእኔና ለእናንተ፣ ለአንተ ዘር፣ ለእኔ ዘር ብቻ አይደለም፣ ለሁሉ ነው። ስለዚህ ሰው በዘር በሆነ ነገር እየተለየ የሚጨፋጨፈው፣ አንዳንዱ ደግሞ ልክ የራሱ ዘር ሲነሳ ነው ውር የሚለው፣ ዘሩ ሲነካ ነው። No፣ ያም መሆን የለበትም። ለሁሉ ዘር ሊገደን ይገባል። ለሁሉ ህዝብ ሊገደን ይገባል። ልናዝን ለሰው፣ ለሰብአዊነት፣ ለሰው ሁሉ ነው ሊሰማን የሚገባው። እግዚአብሔር ሆይ እናመሰግንሃለን፣ አንተ ስለምትሰማን፣ አንተ ስለምትቀይር። እስኪ እንጸልይ፣ ሁላችንም እንጸልይ። በምድራችን ላይ ያለው ደም መፋሰስ እንዲቆም፣ ሰላም እንዲሆን። የሚገርም ነው። የሚፋፋም ነገር አለ ወገኖች፣ አሁንም በደንብ ስሙኝ። የሚፋፋም ነገር አለ። ምንድነው የማየው? ብዙ በድንጋይ የሚመቱ መኪኖች፣ የሚሰባበሩ መኪኖች አይ ነበር። ራዲቶላ ሺ ባጋሳኒያቦስ ድንገተኛ የሚሆኑ ሁከቶች አይ ነበር። እግዚአብሔር አምላክ ሆይ እባክህ እባክህ ሰላም ይሁን እያልኩ ጸልይ ነበር። እኔ አላቅም። ይህንንም ስናገር እግዚአብሔር የተናገረኝን ነው። በሰላሙ ሰዓት እንዴ፣ ምንም ነገር በሌለበት ሰዓት እንዴ ምንድን ነው እሱ እያሉ ነበር ሰዎች። እንዴ ሶስት አቅጣጫ ድንገት እንዴት ብዙ ሰው ሲገደል፣ አንድ ቦታ እንደውም 200 ምናምን ሰው ሲገደል በአንድ አያለው የሚል ቪዲዮ ሁላ አለ፣ እያየሁት ነበር ማታ። ያው ብዙ በመልቀቅ ስለማላምን የኔ ለ confirmation ለእኔ ጥሩ ያገለግላል እንድባል አይደለም ማገለግለው። ጌታ እንደጠራኝ አውቃለሁ። እንደማገለግል ጌታ እንደሚሰራብኝ ስለማውቅ ምንም አይደንቀኝም። ለ confirmation ሳይሆን ህዝብ እንዲተርፍ፣ ሀገር እንዲተርፍ እግዚአብሔር ያስነሳኝ። ክብር ለኢየሱስ ይሁን። ስለዚህ እስኪ እንጸልይ። ይሄ ወሬውን እንተውና አካባቢ ላይ ዞሮ በየሰፈሩ ተደዋውሎ ማውራቱን እንተውና እስኪ ምድሪቱ ላይ ሰላም እንዲመጣ፣ እውነቴን ነው የምነግራችሁ። በተለያየ ሚዲያ ያላችሁ ሰዎች ሰላም እንዲመጣ እስኪ እንጸልይ። ከማውራት ይልቅ፣ ከመተንተን ይልቅ፣ ከመናገር ይልቅ በአምላካችን በእግዚአብሔር ፊት እንውደቅ። እስኪ አባ በኢየሱስ ክርስቶስ ምሕረት በሀገራችን ላይ ይሁን፣ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ላይ ምሕረት ይሁን። የሚፈሰው ደም ያብቃ፣ አባ ያብቃ። ከዚህ ሰዓት ጀምሮ ሌዶዶኖሮስ አፓራ ሶንጋ ፓራ ዲያቦራ በጌታ በኢየሱስ ክርስቶስ። የሚገርም ነው። ከባባድ እልቂቶች ሊያደርግ ይወጣል። ይሄ ተራ ሁከት ደግሞ ሊያደርግ የወጣ spirit አለ። ተራ ሁከት የሚያደርገው ድንጋይ በመወርወር፣ ዕቃ በመሰባበር፣ ዕቃ በማበላሸት፣ መኪና destroy በማድረግ እንዲህ አይነት የጨለማ አሰራር አለው። በጌታ በኢየሱስ ስም የፈረሰ ይሁን። ምድራችን ላይ ሰላም ይሁን። እግዚአብሔር ይሰማል፣ ይሰማል፣ ይለውጣል። ምድራችን ሰላም ትሁን። በቃ accuse አታድርጉ። በቃ በፊት አንዳንድ ሰው ደግሞ በፊት መንግስትን ሲያሞግስ የነበረ፣ ሲያጨበጭብ የነበረ፣ ቸኩሎ ያኔ ብዙ ነገር ሲል የነበረ አሁን ደግሞ ተገልብጦ በመንግስት ላይ በመንግስት no, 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 this is spiritual ነገር ነው። ከጀርባው የሆነ ነገር አለ። ራሳችሁን አንጹ፣ አይምሯችሁን አንጹ። ውስጣችሁ ቂም አትያዙ በማንም ላይ። ማሼ ታሮ ዲያቦስ። ይሄ አስተዳድሩ ብትባሉ በጣም ከባድ ነው ለእናንተ አንድ ለማድረግና ለማስተዳደር። ስለዚህ አንድ ለማድረግና ለማስተዳደር የማትችሉትን የሚከብዳችሁን ነገር አስተያየት አትስጡ። በየመንደሩ በቡና ተራ አስተያየት አትስጡ። Just pray። በቃ እነሱ ቦታውን ወንበሩ ላይ ያሉ፣ እናንተ ጸልዩ። እነሱ እንዲቀይር፣ ልባቸውን እንዲቀይር፣ አሰራራቸውን እግዚአብሔር ጸጋ እንዲያበዛላቸው፣ ኃይል እንዲያበዛላቸው፣ እንዲረዳቸው፣ ጥበብ እንዲሰጣቸው just pray እንጂ ሰፈር ውስጥ በማውራት፣ አካባቢ ላይ በማውራት፣ ትላንትና ሲያጨበጭቡ የነበሩ አሁን ደግሞ ወሬያቸው ሁሉ ትችት፣ በቃ ወሬያቸው ሁሉ ትችት። No, no፣ እንዲህ መሆን የለበትም። መጸለይ ለምን አትጸልይም? ለምን አትጸልይም? በስልክ ከምታማ፣ በቡና ተራ ከምታማ፣ በምግብ ቤት ከምታማ፣ በየቦታው ከምታማ just pray። አገር የሚቀይረው እግዚአብሔር ነው። የመንግስት እጆች፣ የመንግስት ልብ እንኳን በእግዚአብሔር እጅ ነው ነው የሚለው መጽሐፍ። በፈለገው ያፈሰዋል እግዚአብሔር። ስለዚህ ወደ ፈለገው ያዘነብለዋል እግዚአብሔር። ስለዚህ አንድ መልእክት አለኝ። ጸልዩ። Pray, pray, pray። በኢየሱስ ስም ሁላችሁም ስጸልይ አሁን ለቤተሰቦቻችሁን ወክላችሁ ፒኒ ሃባላሲያባ ይህን ጸሎት ስጸልይ ይኸው ማሃኒያ ቦራ ባሲያ የደሙ በጉበኑ ከመገኘቱ የተነሳ ሞት አልሆነም እንደተባለ በጌታ በኢየሱስ ስም አሁን ስጸልይ ግንባሮቻችሁን ይዛችሁ የኢየሱስ ደም በእኔ ላይ ነው፣ በቤተሰቤ ላይ ነው፣ በሀገሪቱ ላይ ነው እያላችሁ ተናገሩ። ከሚመጣው ጥፋት፣ ከሚመጣው እልቂት፣ ከሚመጣው ሞት አያገኘኝም፣ ክፉ አያገኘኝም እያላችሁ ጸልዩ። ሊዳ ባጋራዶስ ሳንዳቦ ራቦሶ በጌታ በኢየሱስ ክርስቶስ ስም አሁን እናገራለሁ። በእናንተ ላይ የመንፈስ ቅዱስ እሳት፣ የመንፈስ ቅዱስ ኃይል በላያችሁ ላይ ይቀመጥ፣ በዘሮቻችሁ ላይ ይቀመጥ። የጸሎት ጉልበታችሁ ይመለስ፣ የጸሎት ኃይላችሁ ይመለስ። ምናምንቴ የሚያወሩላችሁ ሰዎች በኢየሱስ ስም ከሕይወታችሁ የተወገዱ ይሁኑ። ፊት ለፊታችሁ ሞገስ ይጡ በኢየሱስ ስም። ክብር ሁሉ ለአምላካችን ይሁን። So እኔ አምናለሁ ሀገራችን የምትቀየረው በጸሎት ነው። እኛ የምንቀየረው በጸሎት ነው። ነገራችን የሚቀየረው በጸሎት ነው። ያለ ጸሎት ምንም ነገር የለም ወገኖቼ ሆይ፣ ወደ እግዚአብሔር ፊት መውደቅ እንልመድ። ወሬ ማውራትን አይደለም። እንዲፈነዳ፣ እንዲተተኮሰ፣ እንዲ no፣ እንድንጸልይበት እግዚአብሔር ይነግረናል እንጂ ፊልም አይደለም የምንናገረው የምናየው። እኔ አሁን ህልም ሳይ ፊልም አይደለም፣ ብዙ ነገር ያሳየኛል እግዚአብሔር። ይገርማችኋል። ስለ አገልጋዮች፣ ስለ ምድሪቱ ላይ ስላሉ ቸርቾች ሁሉ ነገር ይፈጸማል። ከ6 ወር በፊት እኮ እንዲህ ብለህ ነበረ፣ እንዲህ ብለህ ነግረኸኛል ማየት ይሉኛል ሰዎች። So እንድጸልይበት ነው፣ ሌላ ፊልም አይደለም። ወይ ለሰውየው እንድነግረውና እንዲጸልይ ወይ እንዲጸልይበት። በዚህ ጊዜ ስለማይሰማ ሰው ብነግሩት ሌላ ነገር ስለሚል ሁሉም የተኮፈሰ ነው። የእግዚአብሔርን ድምፅ ለመስማት አይፈልግም። እኔ ነቢይ ነኝ፣ እኔ ሐዋርያ ነኝ፣ እኔ በራሴ እሰማለሁ፣ እንዴት ነው የሚሰማልኝ ስለሚል አትነግሩም ለማንም፣ ትጸልያላችሁ። ኢየሱስ ጌታ ነው። ስለዚህ አንድ ነገር ነው የምነግራችሁ፣ እንጸልይ። በቃ ሌላ ምንም የለም። እንጸልይ። ስንጸልይ ምድሪቱ safe ትሆናለች።
ክብር ለእግዚአብሔር ይሁን። ዘመናችሁ የተባረከ ይሁን። በ live stream ያላችሁ ሁሉ አንድ ነገር ልነግራችሁ እፈልጋለሁ። በሰሚት አቅጣጫ ላይ በ72 የፕሮግራማችንን ማስታወቂያ እንደጀመርን ብዙዎቻችሁ ሰምታችኋል። እሑድ ዕለት በጣም መልካም ጊዜ ነበረን። ዘማሪ መስፍን ጉቱ ከኔ ጋር ነበር ስናገለግል የነበረው። መልካም አገልግሎት፣ መልካም መንፈስ ነበረ። እንዲሁ ሮብ ነገ ማለዳ ላይ ከ3 ሰዓት ጀምሮ በ72 ሰሚት ማለት ነው ልዩ ፕሮግራም ይኖረናል። ክብር ለኢየሱስ ነው። የአምልኮና የታምራት ጊዜ ይኖረናል። 72 ፖሊስ ጣቢያው አካባቢ ነው። ጌታ ደግሞ የረዳችሁ ሰዎች መታችሁ እንድትካፈሉ፣ መታችሁ አብራችሁ እንድታመልኩ፣ መታችሁ የእግዚአብሔርን ስራ አብረን እንድንሰራ፣ እንድንጸልይ ለምድራችንም እላችኋለሁ። በጣም የተወደዳችሁ ናችሁ። የእግዚአብሔር እጅ በእናንተ ላይ ነው። በኢየሱስ ክርስቶስ ስም ክፉ ነገር ወደ እናንተ አይቀርብም፣ መቅሰፍትም ወደ ድንኳናችሁ አይገባም። የተከለከለ ነው። እወዳችኋለሁ። ይህንን መልእክቴን ለብዙዎች share share አድርጉልኝ። Prophet ቤካ ደምሴ ነኝ ከ Heavenly Power Manifestation International Church። ይህንን ነው የምላችሁ። እንዲሁ ደግሞ ይህንን መልእክት ዩቲዩብ ላይ እያያችሁ ከ6 ወር በፊት የተነገረ ትንቢት ነው። ፌስቡክ ላይ የተቀመጠው ሶስት አቅጣጫ ላይ ደም ይፈሳል። የብዙ ሰዎች ነፍስ በአንዴ ይሞታል። ይሄ 200 ሰው፣ 300 ሰው፣ 200 ሰው፣ 100 ሰው እየተባለ የሚወራው ይሄ ነው። መጀመሪያ ግን እግዚአብሔር እንድንጸልይበት እንድንሰብረው ጌታ ያየው ጉዳይ ስለሆነ የጨለማው ዓለም በቁጣ በዚች ምድር ላይ ስለተነሳ ደም በማፍሰስ curse ን በማብዛት የጨለማው ዓለም curse ን በማብዛት እርግማንን በማብዛት የሚደሰት ስለሆነ ምድሪቱ ላይ ሰውን በመጨረስ አይደለም ቂም በማያያዝ ቁርሾና ቂም ሰው ልብ ውስጥ በማስቀመጥ ለነገ ቦምብ እያዘጋጀ ነው የሚያፈነዳው ቦምብ በሰው ሁሉ ውስጥ የሚያፈነዳው ቦምብ እከሌ ተነካ፣ እከሌ ተነካ፣ እከሌ አልተነካም፣ እከሌ እንዲሆነ እከሌ ያልሞተ የለም። ምንም ሀገራችን ላይ ያልሞተ የለም። ምንም እንትን ማለት አያስፈልገውም። አሁን መመለስ ነው፣ ንስሐ መግባት ነው። አሁን መመካከር ነው። አሁን ትችት መተው ነው። አሁን wrong ነገር negative ነገር መናገር መተው ነው። Negative ነገር የሚናገር ህዝብ ነው የኛ ህዝብ ሁሉ ከመልካም ነገር አሁን እንኳን እኔ ከምናገረው ነገር negative ነገር ነው አንዳንድ ሰው የሚፈልገው። Negative ነገር በቃ negative ነገር ፈላጊ ነው። መሆን የለብንም። So መጸለይ ብቻ ነው ያለብን። እወዳችኋለሁ። ጌታ ይባርካችሁ። በሌላ ጊዜ እስክንገናኝ በ live stream ላገለግላችሁ ገባለሁ አምናለሁ። ዛሬ ወይ ወደ ማታ አካባቢ ገብቼ አገለግላችኋለሁ። እንዲሁም ይህን ፕሮግራማችንን ላላወቁ ሰዎች እንድታስታውቁ። በአዲስ አበባ መቼ ነው የሚጀምረው ያላችሁ already ተጀምሯል። በጣም መልካም ጊዜ ነበር። ድንገተኛ ጊዜ አይመስልም። አዲስ የተጀመረ አይመስልም። በጣም ደስ የሚል መንፈስ፣ ደስ የሚል መለቀቅ የነበረበት ሰዓት ነው። ይቀጥላል ማለት ነው። ጌታም ደግሞ ይረዳናል። ልዩ ጊዜ ይኖረናል። እወዳችኋለሁ። መልካም ጊዜ ይሁንላችሁ። Share ሳታረጉ እንዳትተዉት፣ share ሳታረጉ እንዳትተዉት። ለብዙ ሰዎች ይህን መልእክት መልሰው ያዩታል፣ ይጸልዩበታል። በጣም ብዙ ሰዎች ደንግጠዋል፣ አዝነዋል። በየቦታው የሚወራው ደስ አይልም። ከማውራት ይልቅ መጸለይ በሚል ነው እኔ የተናገርኩት። መጸለይ፣ የጸሎት ሰው change ያመጣል። የጸሎት ሰው ፀሐይን ያቆማል። የጸሎት ሰው ያለውን አሁን ያለውን ጊዜውን የጊዜውን አየሩን ይቀይራል። የጸሎት ሰው ይገርማችኋል፣ አየሩን ይቀይራል። የሐዘኑን ድባብ፣ የጭንቀቱን ድባብ፣ የሞቱን ድባብ ወደ ህይወት ወደ ሰላም ይቀይራል። ስለዚህ ከመጸለይ ውጭ አስተያየት አትስጡ፣ አታውሩ፣ አስተያየት አትስጡ። ይሄ ነው መልእክት። ሁላችሁ live stream ላይ ስትከታተሉ የነበራችሁ ዘመናችሁ ይባረክ። ጸሎትና የተለያየ ነገር የምትፈልጉ እገዛ የምትፈልጉ በ WhatsApp number ታች ባለው እንድትጽፉልኝ እላለሁ። መልካም ጊዜ ይሁንላችሁ። You are blessed.